ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮች እንደምን አላችሁ? ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በቻላችሁት በርከት ያሉ ጉዳዮችን ይዘናል። በተለይ ደግሞ የዝውውር ዜናዎችን እናስከትላለን። አርሰናልና የቪክተር ዮኬሬሽ ጉዳይ ትናንትና የተጠናቀቀ ቢመስልም አሁንም ተጨማሪ ችግሮች እየታዩበት ይገኛሉ። በዝውውሩ ላይ ከማንቸስተር ዩናይትድ ጋር በተያያዘ የማርከስ ራሽፈርድ፣ የአሌሃንድሮ ጋርናቾ የዝውውር ሀሳቦች በስፋት እየተነሱ ይገኛሉ። ማንቸስተር ዩናይትድ የአማካኝ ስፍራ ተጫዋችም ለማስፈረም እንቅስቃሴ ላይ እንዳለ ተመልክተናል። በዝርዝር የምንመለከታቸው ናቸው። ከዛ ውጭ ሌሎች ክለቦችንም ሊቨርፑልን በተመለከተ በጣም አስገራሚ ጥያቄ ለሪያል ማድሪድ ተጫዋች አቅርቧል። ታማኒ ነው ወይ የሚለውንም እንመለከታለን። ሌሎች የቼልሲን፣ የሪያል ማድሪድን፣ የባርሴሎናን ጉዳዮችም ይዘናል። ከናፖሊ ጋርም በተያያዘ የምናነሳቸው ጉዳዮች አሉ። በቻላችሁት አብራችሁን ቆዩ። አበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። ወደ ቀዳሚው ጉዳያችን እናልፋለን። በቀዳሚነት ትናንትና ተጠናቀቀ ሲባል የነበረው የቪክተር ጎኬሬሽ የዝውውር ጉዳይ በስፋት እየተነገሩበት እየወጡ ያሉ ዘገባዎች አሉ። ከተጫዋቹ ጋር በተያያዘ በሚኬል አርቴታ ቡድን ያለው ቆይታን የተመለከቱ ሀሳቦች ሲነሱ ነበር። የተጫዋቹ የዝውውር ሂደት እንደተጠናቀቀ ተቆጥሮ ነገር ግን አሁንም ከፖርቹጋል የሚወጡ ሪፖርቶች የሚያሳዩት በርከት ያሉ ዝርዝር ጉዳይ አለ። ከአርሰናልና ከስፖርቲንግ ሊዝበን ጋር በተያያዘ በእርግጥ አብዛኛው እድሉ ዝውውሩ የመጠናቀቅ ነው። ነገር ግን በለንደን ይገኛሉ የስፖርቲንግ ሰዎች፣ ከዛ በተጨማሪ ወኪሉም ጭምር ንግግሮች እየተደረጉ ይገኛሉ። በተለይ ዋነኛ ትኩረታቸው add-ons እንደሆነ እየተነገረ ይገኛል። ቪክተር ጎኬሬሽ ወደ አርሰናል በመጀመሪያ ክፍያ 63.5 ሚሊየን ዩሮ፣ ከዛ በተጨማሪ አርሰናል add-ons 10 ሚሊዮን ዩሮ እንደሚከፍል ትናንትና ተነግሮ ነበር። ነገር ግን አሁን የፖርቹጋሉ ሬኮርድ ይዞት የወጣው ዘገባ አለ። የፖርቹጋሉ outlet ሬኮርድ ይዞት በወጣው ዘገባ መሰረት አለመስማማቶች አሉ። በቦነስ አከፋፈል፣ በተጫዋቹም ክፍያ የደሞዝ ሂደት ላይ አለመስማማቶች አሉ። በክለቡም በኩል በተለይ አርሰናል እና ስፖርቲንግ ሊዝበን ያልተስማሙበት የ add-ons ጉዳይ፣ ስፖርቲንግ ሊዝበኖች በ add-ons ኡ በጣም ሊሳካ በሚችሉ ቁጥሮች እንዲሞሉ፣ መስፈርቶቹም በዛ ደረጃ ዝቅ እንዲሉ ይፈልጋሉ። ነገር ግን በአርሰናል በኩል ያስቀመጣቸው strict የሆኑ የድርድር ሀሳቦች አሉ የሚሉ ዘገቦችን ሬኮርድ ይዞ ወጥቷል። ከስፖርቲንግ ጋር በተያያዘ 10 ሚሊየን ዩሮ ወይም 8.7 ሚሊየን ፓውንድ በቦነስ መልክ በተጫዋቹ ስኬት፣ የጨዋታ መሰለፍ እንዲሁም በአርሰናል ስኬትም የሚመዘኑ ናቸው ብዙ ጊዜ እንደዚህ አይነት ቁጥሮች የሚቀመጡት። ነገር ግን በአጭሩ በትንሽ ጊዜ ሊሳኩ የሚችሉ መስፈርቶችን ስለማስቀመጡና ስፖርቲንግ ሊዝበን በዛ ደረጃ ንግግር እያደረገ እንደሚገኝና risk ውስጥ እንደሆነ፣ ዝውውሩ ሙሉ ለሙሉ ተጠናቀቀ ለማለት፣ የአርሰናል ተጫዋች ነው ለማለት አሁን አያስደፍርም የሚል ዘገባን ሬኮርድ ይዞቷል። በእርግጥ በመሀል የዝውውር ሂደት ተጠናቀቀ ብለው ሁለቱም ክለቦች ተስማምተው ልንመለከት እንችላለን። ሚኬል አርቴታ በዚሁ ሳምንት ቡድኑም ወደ ኤዥያ ጉዞ ያደርጋል ለቅድመ ውድድር ዘመን ዝግጅት። የቡድኑ ተጫዋቾች በሙሉ አዳዲስ ዝውውሮች ቡድኑን ይቀላቀሉ ይጠበቃል። በእርግጥ ኖኒ ማዱዌኬ በዓለም ክለቦች ዋንጫ ላይ ሲሳተፍ ስለነበረ ዘግይቶ ቡድኑን ይቀላቀላል። ከዛ ውጭ ግን ያሉ ተጫዋቾች ቪክተር ዮኬሬሽም ዝውውሩን ካጠናቀቀ አስቀድሞ እነ ማርቲን ዙቢሜንዲ ቅድመ ውድድር ዘመን ዝግጅታቸውን ጀምረዋል። ክርስቲያን ኖርድጋርድ ምንም የሚያዘገይ ነገር የላቸውም። የኖኒ ማዱዌኬ ጉዳይ አስቀድሞ በቅድመ ውድድር ዘመን ዝግጅት ላይ ረፍት አላደረገም። የማይሳተፈው በቅድመ ውድድር ዘመን ዝግጅት ለዛ ነው። ከቸልሲ ጋር በዓለም ክለቦች ዋንጫ ላይ እስከ ባለፈው ቅዳሜ ድረስ በዛ ሲያሳልፍ ስለነበረ እንደነበር ይታወቃል። ቪክተር ጎኬሬሽ ጋር በተያያዘ ግን መለስ ስንል አሁንም አርሰናል ተጫዋቹን ማግኘት ወሳኝ ይመስላል ለውድድር ዓመቱን ለመታደግ። ነገር ግን በብዙ መንገድ የተጫዋቹ ዝውውር ሊሳካ ላይሳካ የሚችልበት ክፍተቶች እንዳሉ እየተመለከትን እንገኛለን። 20 ሚሊዮን ፓውንድ ከኮቬንትሪ ሲመጣ የፈረመበት ነበር ለስፖርቲንግ። ስፖርቲንግ እንግዲህ ከ35 ሚሊዮን ፓውንድ በላይ አትርፎ በአጠቃላይ add-ons ኡ የሚጨመር ከሆነ ቢያንስ እስከ 45 ሚሊዮን ፓውንድ ድረስ ሊያተርፍ የሚችልበት እድል አለ። 97 ግቦችን አስቆጥሯል። 102 ጨዋታዎችን አድርጎ የመጨረሻው ቀን ላይ እንገኛለን። ከአርሰናል ጋር በተያያዘ ሌላኛው የትሮሳርድ ጉዳይ ነው። ሊያንድሮ ትሮሳርድን በተመለከተ ትናንትና ወደ ባየርን የሚሄድበት እድል አለ ተብሎ በብዙ ዘገባዎች ስንመለከት ነበር። ነገር ግን ፌነርባቼ አሁን 20 ሚሊዮን ፓውንድ ስለማቅረቡና ድርድሮች ከዦዜ ጋርም በጥሩ መንገድ ንግግር እንዳደረገ ብዙ ዘገባዎችን እየተመለከተን እንገኛለን። ኖኒ ማዱዌኬ የመምጣቱ ነገር እርግጥ ሆኗል። የሕክምና ምርመራው እየተጠናቀቀ ይገኛል። በዚህ ምክንያት ነው የትሮሳርድ ጉዳይ በስፋት እየተዘገበ የሚገኘው። ኖኒ ማዱዌኬ ዝውውር ሲጠናቀቅ ወዲያው የትሮሳርድ ወደ ፌነርባቼ የሚያደርገው ዝውውር ይፋ ይደረጋል የሚል ዘገባን ታይምስ ላይ ተመልክቻለሁ። ዘ ታይምስ እንዳስነበበው ከሆነ ተጫዋቹ በክለቡ በኩል በቱርክ ሱፐር ሊግ በደንብ ተፈልጓል። 28 ግቦችን ለአርሰናል አስቆጥሯል። 124 ጨዋታዎችን አድርጓል። ጥሩ የ squad ተጫዋች እንደነበረ በሚኬል አርቴታ ቡድን ውስጥ ተመልክተናል። ከዛ በተጨማሪም በአንዳንድ ትልቅ ጨዋታዎች ላይ ወሳኝ ግቦችን ሲያስቆጥር ነበረ ትሮሳርድ። እንዲሁ ለዝውውሩ የበለጠ እድል የሰጠው ደግሞ የማርኮ አሴንሲዮ ጉዳይ ነው። ወደ ኢንተር ሚላን ወይም ወደ ኤሲ ሚላን ነው መሄድ የሚፈልገው። ከዛ ውጭ ግን በፌነርባቼ ጥያቄ ቢቀርብለትም ወደዛ የመሄድ እድሉ ጠባብ ነው መባሉን ተከትሎ በብዙ ዘገባዎች የተመለከተ እንገኛለን። ክርስቲያን ሞስኬራን በተመለከተ ደግሞ ወደ ክለቡ የሚያደርገው ዝውውር ወደ አርሰናል እንደሚጠናቀቅ ራሱ በይፋ አስታውቋል። ከ12 ዓመቴ ጀምሮ በዚህ በቫለንሲያ ነበርኩኝ። ጥሩ ጊዜን አሳልፌያለሁ። መቼም የሚረሳ አይደለም። መልቀቅ ከባድ ቢሆንም፣ ረጅም ጊዜ ካሳለፉበት ቦታም መውጣት እንዲሁ መለያየት ከባድ ቢሆንም፣ አሁን አዲስ ነገር ለመሞከር ግድ ሆነና መለያየቱ ግድ ሆኗል የሚል ሀሳቡን ሰጥቷል። ክርስቲያን ሞስኬራ የሕክምና ምርመራው በቀጣይ ቀናት ይጠናቀቃል። ከአርሰናል ጉዳዮች ወጣ ስንል የማንቸስተር ዩናይትድ ዜናዎችን ላስከትል። ከማንቸስተር ዩናይትድ ጋር በተያያዘ የሚነሱ ሀሳቦች አሉ። የማርከስ ራሽፈርድ ጉዳይ አንደኛው ነው። ማርከስ ራሽፈርድ በፌነርባቼ ጥያቄ ቀርቦለታል። 35 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ ፌነርባቼ ለተጫዋቹ ለመክፈል ፍጹም ፈቃደኛ ነው የሚሉ ዘገባዎችን ቤን ስፖርት አስነብቧል። ቤን ስፖርት ይዞት በወጣው ዘገባ መሰረት የእንግሊዛዊ ተጫዋች ግን ለባርሴሎና ነው ልቡ ክፍት የሆነው። ወደ ባርሰሎና በማንቸስተር ዩናይትድ የማይቆይ ከሆነ ወደ ባርሰሎና መሄድ እንደሚፈልግ፣ በካምፕኑ ከነ ላሚን ያማል ጋር መጫወት እንደሚፈልግ ከዚህ በፊትም ተናግሯል። አሁንም ቢሆን በቤን ስፖርት ዘገባ መሰረት የፌነርባቼ የ35 ሚሊየን ፓውንድ ጥያቄ ለማንቸስተር ዩናይትድ ጥሩ ይመስላል። 35 ሚሊዮን ፓውንድ ቢሸጠው ከዛ በተጨማሪ በ2 ዓመታት የተጫዋቹ ደሞዝ ቢያንስ 34 ሚሊዮን ፓውንድ ያገኛል። ቢያንስ ከማርከስ ራሽፈርድ ዝውውር ወደ 60 ሚሊዮን ፓውንድ ማግኘት ይችላል። 17 ሚሊዮን ፓውንድ አመታዊ ደሞዙ ማንቸስተር ዩናይትድ የሚከፍለው ነው። ስለዚህ እነዚህን ስንደማምር በማርከስ ራሽፈርድ በኩል የሚጠበቅ ነው መልቀቁ። ነገር ግን በጣም አጣብቂኝ ውስጥ ያለ ጉዳይ ነው። ከዩናይትድ ጋር በተያያዘ ሌሎች የሚነሱ ጉዳዮች አሉ። በተለይ የማርከስ ራሽፈርድን ዝውውር ባጠናቀቅ እንኳን ትናንትና አልቫሮ ካሬራስ በይፋ ሪያል ማድሪድን ተቀላቅሏል በ50 ሚሊዮን ዩሮ። ያ ማለት ለማንቸስተር ዩናይትድ ንፋስ አመጣሽ ገንዘብ ያልታሰበ ሲሳይን ይዞ የሚመጣ ነው። 7.2 ሚሊዮን ፓውንድ ከተጫዋቹ ዝውውር ማንቸስተር ዩናይትድ ያገኛል። በተለይ 15 ሚሊዮን ፓውንድ አካባቢ ጥር ላይ ተጫዋቹን ማስፈረም ይችል ነበር ማንቸስተር ዩናይትድ፣ ነገር ግን ያንን ሳይጠቀምበት ቀርቷል። ከዛ በተጨማሪም በተጫዋቹ በኩል ወደ ማንቸስተር ዩናይትድ ባይመጣ እንኳን በትልቅ ደረጃ ቤኔፊካዎች ለሪያል ማድሪድ በ50 ሚሊዮን ዩሮ መሸጣቸውን ተከትሎ ከዚህ ውስጥ 20% ድርሻ አለው ማንቸስተር ዩናይትድ። ለአንቶኒ ኤላንግ ስንለው እንደነበረው ነው። ኤላንግ በማንቸስተር ዩናይትድ ከለቀቀ በኋላ ሽያጩ ላይ ለፎረስት ማንቸስተር ዩናይትድ ባስገባው አንቀጽ መሰረት 15% የሽያጭ መብት ነበረው። 5.2 እስከ 6 ሚሊዮን ፓውንድ ድረስ ከአንቶኒ ኤላንግ ዝውውር ያገኛል። ከዚህኛው ዝውውር ደግሞ 7.2 ሚሊዮን ፓውንድ እንደሚያገኝ ይፋ ተደርጓል። ከዛ ውጪ የኮረንቲን ቶሊሶ ጉዳይም በስፋት እየተነገረ ይገኛል። የቀድሞ የባየርን ተጫዋች በፈረንሳይ ሊጋ ላይ እየተጫወተ ይገኛል። ቶሊሶ በሊዮን በጣም ጥሩ የውድድር ዘመን አሳልፏል። ወደ ሳውዲ አረቢያ፣ ወደ ቱርክ ይሄዳል ሲባል ነበር። ነገር ግን በጥሩ የውድድር ዘመን ማሳለፉን ተከትሎ አትሌቲኮ ማድሪድ እና ማንቸስተር ዩናይትድ የተጫዋቹ ፈላጊ ስለመሆናቸው በስፋት ብዙ ዘገባዎችን እየተመለከትን እንገኛለን። በመልክ ዝውውሩ ሊጠናቀቅ ይችላል። በብዙ መንገድ የሚያጓጓ ነው። ከቸልሲ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ቸልሲ የሊያንድሮ ጋርናቾ ፈላጊ ነው፣ ዝውውሩን ሊያጠናቅቅ ይችላል በሚል በብዙ መንገድ ዘገባዎች ባለፉት ቀናት ላይ ሲዘገብ ነበር። ኤቭኒንግ ስታንዳርድ፣ የማንቸስተሩ ኤቭኒንግ ስታንዳርድ ይዞት የወጣው ዘገባ አለ። ለምን የአሌሃንድሮ ጋርናቾ ዝውውር አልተሳካም በሚለው ጉዳይ ላይ ከዚህ በፊት በማንቸስተር ዩናይትድ እና በክለቡ በኩል፣ በቼልሲ በኩል ድርድሮች፣ በተጫዋቹም በኩል ንግግሮች ነበሩ። በተለይ ጥር ላይ በማንቸስተር ዩናይትድ እና በቼልሲ በኩል ቅይሮች በክሪስቶፈር ንኩንኩና በአሌሃንድሮ ጋርናቾ ለመቀየር ሀሳቦች ነበሩ።
በሁለቱም በኩል ለምሳሌ የክሪስቶፈር ንኩንኩ ወኪል ፒንዛቪ ናቸው። በዚህ በአሌሃንድሮ ጋርናቾ ወኪሎች መካከል ደግሞ አንድ ጎል ኢንተርናሽናል ኤጀንሲ የተባለ ተቋም አለ። በዚህ ውስጥ የአሌሃንድሮ ጋርናቾ ወኪሎች ይሰራሉ። ፒንዛቪም የዚህ ድርጅት international የእግር ኳስ ወኪሎች ድርጅት ባለቤትም እንደሆኑ ይታወቃሉ። ስለዚህ ከፒንዛቪ super agent ከሚባሉት መካከል ናቸው። በትልቅ ደረጃ ትልቅ ተጫዋቾችን ዝውውሮች ላይ እጃቸው በስፋት ያለበት ነው። ነገር ግን በማንቸስተር ዩናይትድ በኩል ክሪስቶፈር ንኩንኩን አለመፈለጉን ተከትሎ ቸልሲ የሚፈልገውን አሌሃንድሮ ጋርናቾን ማስፈረም ማግኘት አልቻለም። በዚህም ዝውውሩ እስካሁን ያልተሳካው በዚህ ምክንያት ነው በሚል በርከት ያሉ ዘገባዎችን እየተመለከትን እንገኛለን። ከዛ ውጭ ሊቨርፑልን የተመለከቱ ጉዳዮችን ላንሳ። በእርግጥ የማንቸስተር ዩናይትድ ጉዳይ ላይ የብሪያን ምቦሞ ዝውውር አሁንም በራ ጠፋ እያለ አንዴ ይጠናቀቃል፣ አንዴ ቀርቷል እየተባለ በብዙ ዘገባዎች ስንመለከት ነበረ። ብሪያን ምቦሞ እንዲሁም ደግሞ ዊሳ፣ ዮሐን ዊሳ ወደ ብሬንትፎርድ የቅድመ ውድድር ዘመን ዝግጅት መጥተው ልምምዳቸውን በትናንትናው ዕለት ጀምሯል። ያ በብዙ መንገድ ይተረጎማል። ተጫዋቹ ምናልባት የማንቸስተር ዩናይትድ ዝውውሩ የማይሳካ ከሆነ በክለቡ በኩል ከዚህ በፊት ሲያስታውቁ እንደነበረው ጉዟቸውን ይቀጥላሉ አብረው። ነገር ግን በብሬንትፎርድ በኩል ብሪያን ምቦሞን ወይም ደግሞ ዮዋን ዊሳን አንዳቸውን ማቆየት ይፈልጋል። ቀድሞ የሚጠናቀቀው ዝውውር ኖቲንግሃም ፎረስት ዮዋን ዊሳን ይፈልጋል። ኒውካስል ዩናይትድም ተጫዋቹን ሲፈልግ ነበር። በእርግጥ ወደ ኒውካስል ዩናይትድ የሚሄድበት እድል ጠቧል። ኒውካስል ሌሎች ተጫዋቾች ላይ ትኩረቱን አድርጓል። ስለዚህ ብሪያን ምቦሞ አስቀድሞ ዮዋን ዊሳ ወደ ፎረስት የሚሄድ ከሆነ ዝውውሩ ላይሳካ ይችላል። ነገር ግን የእሱን ተተኪ ፍለጋ ላይ እንደሆኑ እየተመለከተ እንገኛለን። ከነዚህ ተተኪዎች መካከል ደግሞ ኦማሪ አትኪንሰን እየተጠቀሰ ይገኛል። በቀጣይ ቀናት ሊጠበቅ የሚችል ጉዳይ ነው። በተለይ ደግሞ ኦማሪ አትኪንሰን ዝውውር ከተጠናቀቀ ማንቸስተር ዩናይትድ በቀላሉም ቢሆን ብሪያን ምቦሞን የማግኘት ሰፊ እድል እንዳለው በስፋት እየተዘገበ ይገኛል። ከሊቨርፑል ጋር በተያያዘ የዳርዊን ኑኔዝ ጉዳይ አሁንም በስፋት እየተነሱ ካሉ ዘገባዎች መካከል አንዱ ነው። ሊቨርፑል ፊሊፔ ማታታን የፈረንሳዊ አጥቂን 27 ዓመቱ ላይ ይገኛል። የዳርዊን ኑኔዝ ተተኪ ለማድረግ ፍላጎት አለው። 14 ግቦችን በፕሪሚየር ሊጉ ላይ አስቆጥሯል። በተጠናቀቀ የውድድር ዘመን ወደ ኤሲ ሚላን ይሄዳል ተብሎ ስሙ በስፋት እየተያዘ ይገኛል። ፉቶ መርካቶ ደግሞ የዳርዊን ኑኔዝ ተተኪ ለማድረግ ተጫዋቹን ይፈልጋል። ዳርዊን ኑኔዝ ወደ ናፖሊ የሚሄድበት ሰፊ እድል እንዳለ በብዙ ዘገባዎች ላይ እየተመለከትን እንገኛለን። ከሊቨርፑል ጋር በተያያዘ ሃርቪ ኤሊየትም በሌሎች ክለቦች እየተፈለገ ይገኛል። ምናልባት ጀረል ኳንሳን ሽጧል። ሌላኛው ተጫዋች ሊሆን ይችላል ከክለቡ ሊለቅ የሚችል። ከአርኖልድ ዝውውር እስከ 10 ሚሊዮን ፓውንድ አግኝቷል። ጀረል ኳንሳ በጥሩ ገንዘብ የተሸጠ ተጫዋች ነው። አሁን ሃርቪ ኤሊየት ደግሞ ወደ ዌስትሃም የሞሐመድ ቅዱስ ተተኪ ሆኖ ሊሄድ ይችላል በሚል ዘገባዎችን እየተመለከትን እንገኛለን። ምናልባት ለኤሊየት በፕሪሚየር ሊጉ ላይ መመልከት ለእኛም የተገባ ይመስላል። በጣም ጥሩ አቅም ያለው ተጫዋች ነው። ነገር ግን በሚፈለገው ደረጃ በክለቡ የመሰለፍ እድሎችን እያገኘ አለመሆኑን ተከትሎ በብዙ መንገድ ጥያቄዎች ሲነሱ ነበረ። ከኒውካስል ዩናይትድ ጋር በተያያዘ በጣም ውዱን ዝውውር በክለቡ ታሪክ ሊያደርግ በጣም ተቃርቧል። ኡጎ ኢኪቲኬ ከክለቡ ጋር ድርድር እያደረገ ይገኛል። ወኪሎቹም በኒውካስል ዩናይትድ በኩል በዛ በእንግሊዝ ተገኝተው ንግግር እያደረጉ ይገኛሉ። አይንትራክት ፍራንክፈርትን ተቀላቅሎ እንደምናስታውሰው ከፓሪስ ሰን ዠርመን ያደረገው ዝውውር ስታድ ሬምስ ወደ ፓሪስ ሰን ዠርመን ሲዘዋወር 30 ሚሊዮን ዩሮ አካባቢ ነበር የተከፈለበት። ከዛ በኋላ ዝውውሩ አለመሳካቱን ተከትሎ ኢኪቲኬ ወደ ፍራንክፈርት ሲዘዋወር በፍራንክፈርት በኩል የተጠየቀው የከፈለበት ክፍያ 16 ሚሊዮን ዩሮ ነው። አሁን ከ60 ሚሊዮን ዩሮ በላይ አትርፎበት ተጫዋቹ ሊሸጠው ተቃርቧል። ከ70 እስከ 80 ሚሊዮን ዩሮ በሁለቱ ክለቦች መካከል የድርድሩ አካል ነው። 23 ዓመቱ ላይ ይገኛል። አሌክዛንደር አይዛክ፣ አንቶኒ ኤላንግ እንዲሁም ደግሞ አንቶኒ ጎርደን ጋር ተጣምሮ ልንመለከተው እንችላለን። የኒውካስል ዩናይትድ ውዱ ዝውውር 63 ሚሊዮን ፓውንድ ከሪያል ሶሴዳድ አሌክዛንደር አይዛክ እንደነበረ ይታወቃል። አንቶኒ ኤላንግ በ55 ሚሊዮን ፓውንድ በዚህኛው የዝውውር መስኮት ክለቡን ተቀላቅሏል። ሳንድሮ ቶናሊ በ55 ሚሊዮን ፓውንድ ከኤሲ ሚላን የተቀላቀለ ተጫዋች ነው። እነዚህ ውድ የሚባሉ የኒውካስል ዩናይትድ ዝውውሮች ናቸው። ከዛ ውጪ አልናስርን ጉዳይ ላንሳ። አልናስር ጆርጌ ጄሱስን አስፈርሟል። በቋሚ አሰልጣኝነት፣ ዋና አሰልጣኝነት ስቴፋኖ ፒዮሊ ቡድኑን ሲመሩ እንደነበር ይታወቃል። 70 ዓመታቸው ላይ ይገኛል። ስፖርቲንግ የቀድሞ ክለባቸው ነው፣ ፌነርባቼን አሰልጥነዋል። በቤኔፊካም እናውቃቸዋለን። በትልቅ ክለቦች በአውሮፓም ሰርተዋል። አሁን አልናስርን ተቀላቅለዋል። በሳውዲ በሁለት ጊዜያት ላይ አልሂላልን ማሰልጠናቸው ይታወቃል። ካነሷቸው ጉዳዮች መካከል ክርስቲያኖ ሮናልዶ ባይጠይቀኝ ኖሮ ወደ አልናስር ጭራሽኑ አልመጣም ነበር ብሏል። የተጫዋቹን ተጽዕኖ የምንመለከትበት ነው። ወደዚህ ክለብ የመጣሁት ዋንጫ ለማሸነፍ፣ በትልቅ ደረጃ ስኬታማ ለመሆን ነው ከክርስቲያኖ ሮናልዶ ጋር በሚል ሀሳባቸውን አካፍለዋል። ለሁሉም ጆርጌ ጄሱስ የአልናስር አሰልጣኝ ነው በክለቡ የሚቀጥሉ ነው የሚሆነው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።